ወንድሞች እህቶች፣ እንደናችሁ እንደምናችሁ። ባለፈው ጁምዓ ርዕስ ላይ እንደነበር ብዙ ነገር እንዲያስታውሳችሁ እንድትገነዘባችሁ ተስፋ አደርጋለሁኝ። ዛሬም በዛው ርዕስ እንቀጥላለን። ጁምዓ መሄድ ዓዳ ባህል ሳይሆን ትልቅ ኢባዳ ነው። እንደ ባህል አድርገን እናየው፣ እንደ ተራ ነገር አድርገን አናየው። ብዙ የሚያመልጡ ነገሮች አሉ። የውመል ቂያማ በዛሬው እንቅስቃሴያችን፣ በዛሬው ሀረካችን፣ በዛሬው ኢባዳችን መደሰት ሲገባን ለጸጸት እንዳንጋለጥ እድላችን እንጠቀም። አላህ ጤናውን እስከሰጠን ድረስ ጤናቸው ተይዞ ጁምዓ እየናፈቁ ጁምዓ መምጣት ያቃታቸው እህትና ወንድሞች እጅግ ብዙ ናቸው። አላህ ያሽራቸውና እነሱም ወደ ጁምዓ እንደሚመጡ ተስፋ አደርጋለሁ። ዱዓ አድርጉላቸው። ስለዚህ እድላችንን መስጊድ እየቻል በጧት መሄድ እየቻል ምንድን ነው የሚያስረፍደን? ምንድን ነው የሚያውነሰንሰን? ሰይጣኖች፣ አዳካሚ ሰይጣኖች አሉ። ጁምዓ ጁምዓ ሰውን እንዲውነሰነስ ጀማዓ እንዲያልፈው የሚያደርጉ፣ አዎ የተለያየ ሀጃ የሚፈጥሩ شياطين الإنس መስለው ይመጡ አሉ። በውስጥህ የሚወሰውሱሃል፣ ሰው መስሎ ይወሰውስሃል፣ ያዳክምሃል። ቆይ ገና ነው እዚህ ተቀመጥ ይልሃል። በጠዋት ሂደህ ምን ማድረግ እንዳለብህ እንዳታደርግ እንዳትጠቀም ያደርጋል የሚለውን እያየን ነበረ። እናም ከዛ ይቀጥላል። ያለፈው ያየነው ሀዲስ ይህን ነበረ። ሰይጣኖች እንዴት እንደሚያዳክሙ እያየን ነበረ። ዛሬም ያኑ ይቀጥላል ማለት ነው። من دنا من إمام فلغا ولغا ቀረብ ብሎ ኹጥባ ማዳመጥ ሲገባው በኹጥባ ሰዓት ግን ያዋራ ሰው፣ ተሰው ጋር የተዋራ ሰው